ሰላም ሰላም ውድ የዩቲዩብ ቤተሰቦች እንዲሁም አዲሶች እንኳን ወደ ኒና ቻናል በሰላም መጣችሁ። ዛሬም በሌላ በአዲስ ቪዲዮ ተገናኝተናል። ዛሬ ደግሞ ላሳያችሁ የፈለኩት የዜብራ ኬክ አሰራር ነው። አብራችሁኝ ቆዩ። በቅድሚያ እዚህ ጋር ስኳር አዘጋጅቻለሁ፣ በዚህ mug ማለት ነው። አንድ ሙሉ ስኳር ነው የጨመርኩትኝ አሁን። ከዛ ደግሞ አራት እንቁላል አዘጋጅቻለሁ፣ እሱንም እንደዚሁ ጨምራለሁ ማለት ነው። እዚህ ጋር የኔ እንቁላል የተጠቀምኩት በጣም ንጹህ ስለሆነ ነው። እናንተ ግን በሌላ እቃ ማድረግ ትችላላችሁ፣ የተበላሸ እንዳይኖረው እሱንም መጠንቀቅ ያስፈልጋል ማለት ነው። አሁን ደግሞ የጨመርነው እንቁላልና ስኳር በደንብ አዋህደን ክሬም የወፈረ ክሬም እስኪሆን ድረስ በደንብ አድርገን እናዋህደዋለን ማለት ነው። ወይንም እንደዚህ እንመተዋለን ማለት ነው። እንደዚህ ሆኖ ክሬም ሲሆንልን አሁን የምንጨምረው ዘይት ነው ማለት ነው። ዘይት ስኳር በለካውበት እቃ አንድ ሙሉ ነው የምጨምረው እንደዚህ። ቀጥለን ደግሞ ወተት እንጨምራለን። ወተትም እንደዚሁ አንድ ሙሉ ነው የምንጨምረው ማለት ነው። አሁን ደግሞ ትንሽዬ ጨው ጨምራለሁ ማለት ነው። የጨመርኩት ጨው በጣት ቁንጥጫ ወይንም ደግሞ በቡናዋ ማንኪያ 1/4 የምትሆናት ማለት ነው። እሱንም ደግሞ በደንብ እንደዚህ መተን እናዋህደዋለን። በዚህ መልክ በደንብ ካዋሃድን በኋላ አሁን የምንጨምረው ደግሞ ዱቄት ነው ማለት ነው። ዱቄቱን መጀመሪያ እንደዚህ በደንብ ነፍቼው ነበረ። አሁን ሁለተኛ ነው የሚነፋው ማለት ነው። ማንኛውም አይነት ዱቄት እንጠቀማለን። በዚህ እንደዚህ አንድ ሙሉ ነው የምጨምረው ማለት ነው። አሁንም ድጋሚ ስንነፋው ደግሞ እንደዚሁ አየሩ እንዲወጣ ያደርግልናል። ስለዚህ የጨመርኩት ዱቄት አራት ነው ማለት ነው። አራት በዚህ ማግ አራት ጨምሬያለሁ። ሶስቱን እንደዚህ ከጨመርኩ በኋላ አራተኛውን ግን እንደዚህ አንድ የሾርባ ማንኪያ የሚሆን አጉድዬለት እሱን የበቆሎ ዱቄት ነው የተጠቀምኩት ማለት ነው። እንደዚህ አራት ኩባያ ከጨመርን በኋላ አሁን ደግሞ የምጨምረው ቫኒላ ነው ማለት ነው። ቫኒላ ነው የተጠቀምኳት እችኛዋን ነው። ፈሳሹንም መጠቀም ትችላላችሁ። እኔ ብዙ ጊዜ ኬክ ስሰራ ይችን ቢጫዋን color መጠቀም በጣም ደስ ይለኛል። በፈረንጅ እንቁላል ስለሆነ የምሰራ ብዙ ጊዜ የአበሻን አይነት እንቁላል እንዲኖረው ያደርጋል። ዜብራ በምንሰራበት ቀን ደግሞ ጊዜ ደግሞ እንደዚህ በጣም የሚያምር color ይሰጠዋል ማለት ነው ከካካዋው ጋር። እኔ ሁሌም ይሄን color እጠቀማለሁ እንቁላሉ ያበሻ እንዲመስል። አሁን ደግሞ በደንብ እናዋህደዋለን። ብዙ ጊዜ ያው በስካቱላ ማዋሃድ ይቻላልኝ ወይም በማንኪያ፣ ግን እኔ ለውጡን ስላላየሁበት እንደዚህ ነው የምንመተው ማለት ነው። ብዙም ሳላሽከረክር አንድ ቦታ ብቻ ይዤ እንደዚህ በራሱ በማሽኑ እንደዚህ አዋህደዋለሁ። በዚህ አጋጣሚ ለመጀመሪያ ጊዜ ወደ እኔና ቻናል የመጣችሁ እንኳን ደህና መጣችሁ። Subscribe በማድረግ ከጎን የደወሏን ምልክት በመጫን አዲስ ቪዲዮ ስሰራ ወደ እናንተ ይመጣል ማለት ነው። ለነባሮች ደግሞ ስለምትከታተሉኝ ከልብ ከልብ አመሰግናለሁ። እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ፣ like አድርጉልኝ። አሁን ደግሞ የጨመርኩት አንድ የሾርባ ማንኪያ የሚሆን baking powder ነው የጨመርኩኝ ማለት ነው። ያው ትንሽ አብራችሁ ከዱቄቱ ጋር ብታረጉት አሪፍ ነው ማለት ነው። እኔ ረስቼው ስለነበር ነው።
ልክ በምንመታበት ወቅት ልክ እንደዚህ አይነት ቀጠንም ወፈርም ያላለ ልክ እንደዚህ ነው የሚመጣልን ማለት ነው። አሁን ደግሞ ይህንን ሁለት ቦታ እንከፍለውና አንዱን ካካዋ እንጨምርበታለን፣ አንዱን ደግሞ በራሱ እንሰራለን ማለት ነው። ዜብራ ስለምንጋግር እንደዚህ በአንደኛው እቃ ላይ አንድ የሾርባ ማንኪያ እንደዚህ ሙልት አርጌ cacao powder አርጌበታለሁ። እንዲሁም ደግሞ cacao powder ኣችን በደንብ ቆንጆ እንዲሆንልን በክዳኑ ግማሽ የሚሆን ቀይ color ተጠቅሜያለሁ ማለት ነው። እንደዚህ አንድ ላይ እናዋህዳቸዋለን ሁለቱንም። በመጨረሻም ይህን ይመስላል ማለት ነው። ከለሩ በጣም ቆንጆ color ነው ያለው። እዚህ ጋር ፓትራ አዘጋጅቻለሁ የምጋግርበትን ዘይት ነው የምቀባው ማለት ነው እንዳይዝ። እናንተ ደግሞ ወረቀቱ ካላችሁ ወረቀትን ማድረግ ትችላላችሁ። እኔ ዙሪያውን ጎኑንም ቢሆን እንደዚህ ዘይት ቀብቼዋለሁ ማለት ነው። እንደዚህ ሊጣችን በምንጨምርበት ሰዓት አንድ ከቢጫ አንድ ደግሞ ከዚህ ከ cacao powder እንጨምራለን ማለት ነው። እንደዚህ እያደረግን በየተራ በምናረግበት ሰዓት ሁሉ ሙሉ በሙሉ ዜብራ ይሰራል ማለት ነው ከታች ጀምሮ። ከላይ ስናደርገው ግን ብዙ ጊዜ ካካዋውን እንትን ይላል ማለት ነው። የላይኛው ብቻ ነው፣ ታቹ ላይ ዜብራ ይሰራልንም ማለት ነው። ስለዚህ በዚህ መልክ እያደረጋችሁ ብትሰሩት ቆንጆ ነው የሚሆነው። ልክ ይህን ይመስላል። አሁን ደግሞ የተወሰነ ቅርጽ እንዲኖረው ስዕል ነገር እንደዚህ በስቲኪኒ በደንብ ቅርጽ እናዋጣለታለን ማለት ነው። እንደዚህ ሊጡን ከጨመራችሁ በኋላ መታ መታ ማድረግ ያስፈልጋል። አየር ካለው እንዲወጣልን። ያው እኔ ስላላቀረጽኩት ነው አድርጌዋለሁ። እዚህ ጋር በ200 ዲግሪ ለ40 ደቂቃ አብስየዋለሁ ማለት ነው። ስታስገቡ ኬካችሁን ብዙ ጊዜ oven ኣችሁን ማሞቅ አለባችሁ ማለት ነው። ሲሞቅ ነው አሪፍ የሚሆነው። ይህን የመሰለ ቆንጆ በፊቱም በጀርባው የሚያምር ዜብራ ኬክ ሰርተናል ማለት ነው። ቪዲዮዬን አይታችሁ ከወደዳችሁት like አድርጉልኝ። በሌላም ቪዲዮ ደግሞ እስከምንገናኝ ሰላሙ ሁሉ እመኝላችኋለሁ። ቻው።